በነበረችው ማህሌት ላይ ተኩሰሽ የመታሻት?
ሳሎን ነበርኩ ማለት።
በጣም ጥሩ። ማህሌት እሷ አልተኮሰችብኝም ነው ያለችው። አንቺ ደግሞ ተኩሼ የመታኋት እኔ ነኝ እያልሽ ነው።
እውነቷን አውጫ። የት ነው ያስቀመጧት?
ቤት ነው ያስቀመጧት። ቤት ናት።
ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን ማህሌት ልጅቷን ለምን ተኮሰች የሚውላ ልከሳት እንደቻለች አልገባንም። ጉዳዩ
ቅድስት ለመርማሪ ፖሊስ ሁሉንም ነገር በማሳወቅ ነፃ ነሽ አንቺ አልተኮሽም በማለት መርማሪ ፖሊስም ጉዳዩን በጥንቃቄ ከመረመረና ከወሰነ በኋላ ከዛ እስር ቤት እንድትፈታ አድርገዋታል። ሞገስና ብሩክ ምንም እንኳን በድርድር ላይ ቅድስትን ለማስፈታት ቢሞክሩ መርማሪ ፖሊስ ኃይለኛና ጀግና ስለሆነ እንዲሁም ልጅቷ ንጹሕ ስለሆነች ለቀዋታል። ይህች ምስኪን ልጅማ እንደዚህ ልታደርግ አይገባም፣ ጉዳዩ ከአቅማችን በላይ ነው ብሎ ወደ አለቃው በመናገርና ልጅቷን በነፃነት ለመልቀቅም ሞክረዋል። እንግዲህ ቅድስት እስኪ አንቺ ከሆንሽ የተኮሽባት ይህንን መሳሪያ ያዡ በማለት እንግዲህ ፈትሸዋትም ነበር። ቅድስት መሳሪያውን ከያዘችው በኋላ ምንም እንኳን አተኳኮሱን ልታውቅበት አልቻለችም። በዚያ የተነሳ ደግሞ አስነቅቶባታል እሷ እንዳልተኮሰች። በአንድ በኩል ቅድስት ነፃ ብትወጣም በሌላ በኩል እንግዲህ ብሩክ ተመልሶ ወደ እስር ቤት መግባቱ አይቀርም። ምክንያቱም ቅድስት ሽጉጡን ማቀባበል አልቻለችበትም ነበር። ዝናና ማህሌት እንግዲህ ሉላን ለማስመለስ በድርድር ላይ ይገኛሉ። ያ ድርድርም ዳጣን በማገት ነበረ። ዳጣን ወይም ደግሞ ምሳሌን ካገትናት ሉላን እንደሚለቁልን እርግጠኛ ነኝ በማለት ሁለቶችን ባመጡት ሀሳብ ተመካክረው ዳጣ ታግታም ነበረ። ዳጣ ታውቂያለሽ ሉላ የት እንዳለች ተብላ እያፋጠጧትም ነበር። ዳጣ እንግዲህ በማታውቀው ጉዳይ ለብሩክና ለሞገስ ስትል እንዲሁም ደግሞ በድንገት ስለተዋወቃቻቸው ብቻ በእነሱ የተነሳ እየተዋወቀች ትገኛለች። ብዙ ነገሮችንም እያሳለፈች ነው። እንግዲህ ዝና የተባለ እያስጨነቃትም ይገኛል። ጥፍርሽን ከምቆርጥልሽ እግርሽን ከምቆርጥልሽ ያሉበትን ብትናገር የተሻለ አማራጭ ነው እያለ ሲያፋጥጣትም ነበር ዝና። እንግዲህ አጅሬት ዳጣ እንደዛ በጭስ እያፈናትና እጇን እግሯንም ለመቁረጥ እያስፈራራት እንኳን ምንም አሳልፋ መስጠት አልፈለገችም። ጉዳዩን እየተጋፈጠች ትገኛለች በጀግንነትና በሙሉ ድፍረት። ያኔ እንደዛ ዝናን ስታየው እንዳልተንቀጠቀጠች ዛሬ በጭስ እንኳን ሲያፍናት አልናገርም ብላ ወይ ፍንክች ብላ ግግም ብላ የተቀመጠች ልጅ ናት። አንቺ ልጅ ከምገልሽ ከምትናገር እያሉ እየተቀባበሉ አሁንም ያንን ጭስና በርበሬ ያጥኗታል። ሲጀመር አንቺ የጎዳና ልጅ ብትሆኝም ጭስ አይደል እንዲህ ስትጣይ ስትታጠኝ የኖርሽው እያለ ዝናም ያሰቃያታል። ዳጣም እንግዲህ እኔ አንድ የጎዳና ሰው የሆንኩ ልጅ ሲጀምር ለምንድን ነው እኔ በርበሬ የምታጠነው? ታጥኝ አላውቅም። ይልቅህን ነገር ዞር አድርግልኝ ከፊቴ ላይ፣ በዛ ላይ እኔ ጠፋ አይኔም በጣም እያቃጠለ ነው እያለች እየለፈለፈችበት ነው። ግን እሱ ምንም አልሰማትም ነበር። አንድና አንድ ቦታውን ተናግራ ሚስቱ የት እንዳለች ብቻ ለማወቅ የሚያደርገው ጥረት ነበረ። ማህሌትም እንግዲህ በቢላዋ ልትወጋት ስትል እንደወጋችኝ እኔም መውጋት አለብኝ ብላ ቢላውን ይዛ ስታስፈራራን ነበር። በዚህ የተነሳ ግን ያዝና የተባለ አይ ወይ ፍንክች ሚስቴ የት እንዳለች ሳትናገር እንደዚህ ልታደርጊያት አይገባም ብሎ ላለመውጋት ታድሏታል። ግን ባትወጋትም እንኳን በዛ ጭስ እያፈኗት ነው እየተቀባበሉ። ሞገስም እንግዲህ ጓደኛዬ እኔ ልከዳህ አልፈልግም፣ ሉላንም አሳልፌ ልሰጥ አልፈልግም፣ ምን ይሻለኛል፣ ግራ ገብት ብሎኛል የሚል ውሳኔ ላይ ደርሷል። ሀሳቡን እሱ እንዳላመጣው አሁን ላይ ማንን እንደሚከዳና ከማን ወገን እንደሚቆም ግራ ግብት ብሏል። ሉላም በመጨረሻ ግን እውነቱን አውቃለች። እዛ ቤት ለምን እንዳመጧትም ደርሳበታለች። እንግዲህ ይህን የተረዳችው ከሞገስ አነጋገርና ፍራቻ እንዲሁም ደግሞ በሙሉ ዓይን ባለማየቱ ሉላ እንደታገተችና ድርድር ላይ ለመስማማት ብለው እንዳመጧት ተረድታለች። ሞገስ ይህንን ነገር ሲያውቅ እንዴት ማን ነገረሽ ብሏታል። ዳጣ ናት፣ ዳጣ አልነገረችኝም። ነገር ግን ሁኔታን ሳይህ ድርድር ላይ ነው ያስቀመጥከኝ እንጂ የሆነ አግተኝ የሆነ ነገር ባትፈልግ እዚህ ቁጭ አታድርገኝ ነበር፣ እዚህ መኝታ ክፍል፣ እዚች ባዶ ክፍል። ስለዚህ ችግር አለ በማለት እንግዲህ ጉዳዩን ነቅታበታለች። ታውቃለህ ለእኔ ተብሎማ የሶስት ሰው ህይወት መበላሸት የለበትም። ዝና ከገደለኝ ይግደለኝ፣ እሱ ካልገደለኝም ራሴ መሞት አይቀርም። ግን ደግሞ በእኔ የተነሳ ጓደኛ ልከዳው አይገባም የሚል ምክር ነው የሰጠችው። እኔ እንደሆንኩ ችየዋለሁ መሰቃየቱን። እንዲሁም ወደኋላ መለስ ብለው ዝና ሲያደርጋት የነበረውን አንዳንድ ነገሮችን ማጫወተዋለች። ታውቃለህ የሆነ ጊዜ ለ3 ወር ያክል ጮራ እንኳን ናፍቃኝ ነበር ከቤት ለመውጣት። በቃ ምንም ቤቱን ዘግቶብኝ ነበር የሚውለው። ሰው ራሱ ይናፍቀኛል፣ ጮራ ራሱ ትናፍቀኛለች። ከ3 ወር በኋላ ግን ከአቅሜ በላይ ሲሆንብኝ በአጥር ዘልዬ ወጣሁ። ከወጣሁም በኋላ ግን ወደኩኝ። ከወደኩኝ በኋላ አንድ ሕፃን ልጅ አገኘኝ። ቃሪያ የሚያዞር ልጅ ነበረ። ያንን ቃሪያ እያዞረ ሳገኘው ምን ላግዝሽ ብሎ ሲጠይቀኝ ዝም ብዬ እንዲያወራኝ ነበር የፈለግኩት። ያ ልጅም ቃሪያ እያዞረ የሚሸጠውን ገጠመኝ እያንዳንዱ በየቤቱ ሲዞር ማጫወት ጀመረ። ብዙ ካወራኝ በኋላ ዝና መጣ። ዝና ከመጣ በኋላ በጣም ነበር የደነገጥኩት። ለልጁም በጣም አዘንኩለት። ልጁ ምንም አይነት የማያውቅ ሕፃን ነው፣ ግን ደግሞ በጣም ደስ ብሎኝ ነበር ስላናገረኝ። ዝናም እንግዲህ ወደ ቤት ከወሰድን በኋላ ሁለታችን እኔን 7 ቃሪያ አስበላኝ፣ ልጁን ደግሞ ከዛ በላይ አስበላው፣ ምንም በማያውቀው። ይህን ሁሉ ነገር ያደረገው ግን እኔ ስላወራሁት ብቻ ነው ከዛ ልጅ ጋር። በቃ ቆይ ግን ለምንድን ነው እንደዛ አደረገሽ? እብድ ነው እንዴ ልጁ ይላል። እኔ ምን አውቄ በቃ የኔ ብቻ ነሽ ነው የሚለው፣ እንደዛ ነው የሚያደርገኝ። ከዛ ወዲህ ግን ያንን ቃሪያ ከበላሁት በኋላ ያው የጨጓራ በሽታውን የቀረው ታመምኩ፣ የምግብ ፍላጎት የራሱ ጠፋ በማለት እንግዲህ የህይወት ታሪኳንና የደረሰባትን በደል ለሞገስ ተናግረዋለች። ሞገስም ይህን በሰማ ጊዜ ስፍስፍ ይላል። ቆይ ግን ሁለተኛማ እንደዚህ መሆን የለበትም፣ አሳልፌ አልሰጥሽም፣ አይዞሽ በርቺ እያለ እንግዲህ ለማጠንከር ሞክሯል። ሉላ እንግዲህ ጉዳዩ ስለገባት ከአንተ ጋር አብሬ ቢሆን ደስ የሚል ህይወት ብኖር ጥሩ ነበር፣ ግን ምን ታደርገዋለህ ፈጣሪ ለኛ አላለው። ግን ያለፈው አልፏል፣ ለወደፊት ብናስብበት የተሻለ ነው እያለች እያናገረችውም ነበረ። በሌላ በኩል እንግዲህ ብሩክ ልጁን ከቤት ራቅ ማለት አለባት በማለት ወደ ቤት ይዟት መጥቷል። ከመጣሽ በኋላም እንግዲህ ቅድስትም የለች ዳጣም የለች፣ ምግብ ልብስራለህ እንዴ ስትለውም ነበረ። አይ እንደዚህማ መሆን የለበትም ችግር የለውም ለማንኛውም አባቴ በጣም እወዳለሁ ትልና ጉንጩን ተሰማዋለች። ኧረ ቀስ እንዴ ያልቅብሻል እኮ እያላትም ነበረ። ቆይ አባዬ ግን እማዬ ለምን አትመጣም እንዴ? እማዬ የሚባለው የወለደ ብቻ ነው እሺ፣ ዝም ብሎ እማዬ አይባልም። ለማንኛውም ቅድስትን እኮ አንተ ሳትኖር ከቤት እማዬ እላታለሁ ትለዋለች። እንደዛ ማለት የለብሽም እናት እናት ናት ይላታል። እንግዲህ ስህተቷን ለማስተማር እየሞከረ ነው። እሺ በቃ ችግር የለውም ቅድስት እላታለሁ። ከመጣሽ በኋላ ግን ብዙ ነገር እንሰራለን። ቆይ ግን ወደ ውጭ ሀገር የምንሄደው ጊዜ ተራዘመ ወይስ ቀረን ብላም ጠየቀችው። እሱም አይ ልጄ አልቀረም፣ ግን ታውቂያለሽ ወደ ውጭ ሀገር ሲኬድ እኮ ዝም ብሎ አይኬድም። ፓስፖርት አለ፣ ብዙ ነገር አለ፣ መታወቂያ፣ እሱን እሱን መጀመሪያ እናስተካክል ብለን ነው፣ ከዛም በኋላ እንሄዳለን፣ አታስቢ በማለት እንግዲህ ይነግራታል። ዝናና ማህሌት አሁንም ዳጣን እያሰቃዩዋን ነው። ዳጣ ምንም አላውቅም ትላለች። እንደውም ግደሉኝ፣ እንደዚህ ከምታሰቃዩኝማ በጭስ እና በምን እያላችሁ ግደሉኝ፣ ሞት ብርቅ አይደለም፣ እኔ ጎዳና ልጅ ነኝ፣ ግን ደግሞ መሞቴ ላይ ቀር ጥርግ አድርጌ ሰድቤያችሁ ነው የምሞተው ትላለች። መሳደብም ጀመረች። በሌላ በኩል እንደዚህ እያሰደበቻቸው እና እየተሳደበች እያለ ሞገስና ብሩክ መንገድ ላይ ቆመው ይጨቃጨቃሉ። ሞገስ እኔ አሳልፌ አልሰጣትም፣ በይሆን አንተ መስጠት ከፈለክ እንግዲህ ለዛ አረመኔ ሰውዬ ሂድ፣ ውስጥ ናት ያለችው፣ ግባና ውሰዳት፣ እኔ ግን አይኗን ማየት አልችልም በማለት ሞገስም ለጓደኛው ማክረዋል። ጓደኛውም አይዞ ይህን ነገር ባናደርገው ጥሩ ነበር፣ ግን አንተ በእኔ ቦታ ብትሆን ምን ታደርጋለህ? እስኪ ሀሳብ ስጠኝ በማለትም ያማክረዋል። በቃ ይሁን ውሰዳት ይላል። እንግዲህ አጅሪት ኤፍራታ ደግሞ ስትከታተላቸው ነበር በመንገድ። ለማህሌት ደወለችና ፊት ለፊታቸው Hello ማህሌት፣ ሞገስና ብሩክ እዚህ አካባቢ ናቸው፣ ግን ቆመው እየተጨቃጨቁ ነው ያለ በማለት ታሳውቃታለች። እንግዲህ ማህሌትም ተከታታያቸው በማለት ጉዳዩን ትነግራታለች። ዝናም ይደሰታል። ሉላ የት እንዳለችማ እነሱ መሰላል ይሆኑናል። ስለዚህ ምንም እንዳያመልጡሽ በታክሲ እንኳን ቢሄዱ ኮንትራት ያዥ ይላታል። ኧረ እኔ እፈራለሁ ትላለች። ተናግሬያለሁ በማለት እንግዲህ ያሳውቃታል። ዳጣም እያዳመጠች ነበር። ዳጣ ከዚህ ከታሰረችበት ነገር ታመልጣለች ወይስ እንዴት ትሆናለች? በሌላ በኩል እንግዲህ መርማሪ ፖሊሱም ላለቃው ደውሎ ቅድስት ነፃ እንደሆነችም ለቋታል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።